بسم الله الرحمن الرحيم. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد.
الحمد لله العزيز الوهاب مالك الملك والملوك ورب الأرباب هو الذي أنزل على عبده الكتاب هدى وذكرى لأولي الألباب وصلاة الله وسلامه وبركاته على من جاءنا بالقرآن العظيم أحسن كتاب فتبين الرشد من الغي وظهر طريق الحق والصواب وانقشعت ظلمات الشك والارتياب وصلى الله عليه وعلى آله وأصحابه الأكرمين خير أهل وأصحاب. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። እዝነቱ ሰፊና ቋሚ በሆነ ለምእመናንም ልዩ እዝነት ባለው قل أعوذ برب الفلق፣ አንተ ነቢያችን ሆይ በል أعوذ እጠበቃለሁ በል برب الفلق የጎህና የንጋት እንደዚሁ ደግሞ የተፈልቃቂ ነገሮች ሁሉ ፈጣሪና አስገኝ በሆነው በአላህ እጠበቃለሁ በል። من شر ما خلق አላህ ከፈጠራቸው ክፋት ካላቸው ፍጥረታት ሁሉ ክፋት በረቡል ፈለቅ እጠበቃለሁ በል። ومن شر غاسق ከሌሊት ክፋትና አደጋም إذا وقب ሌሊቱ በመጣ ጨለማው ምድርን በወረረ ጊዜ ሊገኝ ሊፈጠር ከሚችል ክፋት አደጋ በረቡል ፈለቅ እጠበቃለሁ በል። ومن شر النفاثات ተፊ ከሆኑ ነፍሶች ድግምተኞች ክፋትም في العقد የተለያዩ ቋጠሮዎች ላይ እተፍ ያሉ ድግምት ከሚሰሩ ደጋሚዎች ክፋትና አደጋም በረቡል ፈለቅ እጠበቃለሁ በል። ومن شر حاسد ከምቀኛ ሸርና ክፋትም በረቡል ፈለቅ እጠበቃለሁ በል። إذا حسد በተመቃኘና ጥላቻውን መግለጽ በፈለገ ጊዜ ሊደርስ ከሚችል ክፋት አደጋ በአላህ እጠበቃለሁ በል ይላል አላህ ተባረከ ወተዓላ። ሱረቱ አልፈለቅ ከሱረቱ አናስ ጋር የሰው ልጆች ጌታቸውን እንዲጠብቃቸው የሚጠይቁባቸው ምዕራፎች ናቸው። እያንዳንዱ ሙስሊም በየቀኑ እነዚህ ሱራዎችን ደግሞ ደጋግሞ ሊቀራ ወከዛሊክ ጌታው አላህ ከሁሉም አይነት ክፋትና ሸር አደጋ ሊጠብቀው እንደሚችል እርግጠኛ ሊሆን ይገባዋል። ባለፉት ተከታታይ ደርሶች ወሚን ሸሪ ሓሲድን ኢዛ ሐሰድ እስከሚለው ያለውን ስናይ ቆይተናል። በሱረቱ አልፈለቅ የተዳሰሱት ግልጽ የሆኑ ሸሮች ናቸው፣ አደጋዎች፣ ክፋቶች ናቸው። ስለዚህም አንዴ ብቻ ተወሱል ተደርጓል። ቁል አዑዙ ቢረቢል ፈለቅ። በይነማ ሱረቱ አናስ ላይ ውስጣዊ ድብቅ የሆኑ ሸሮችና አደጋዎችን አላህ እንዲጠብቀን ስለሆነ የምንጠይቀው ተወሱሉ በዝቷል፣ ተደጋግሟል፣ ተለያይቷል። قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس إلى آخر الآيات። ሁለቱንም አንድ ላይ ደጋግሞ መቅራት ውስጣዊውንም ድብቁንም ግልጽ የሆነውንም አደጋ አላህ ተባረከ ወተዓላ እንዲመልስልን እንዲጠብቀን ያደርጋል። በሱረቱ አልፈለቅ የተዘረዘሩ ክፋቶች፣ አደጋዎች ከታች ወደ ላይ የተቀመጡ ናቸው። አላህ ከፈጠራቸው ፍጥረታት ከመጥፎ ጎናቸው ከሸራቸው ጠብቀኝ፣ ሌሊት ላይ ሊከሰት ከሚችል መጥፎ ሸር አደጋ ጠብቀኝ፣ ከድግምተኛ ክፋት አደጋ ጠብቀኝ፣ መጨረሻ ላይ ደግሞ ከሐስድ ከምቀኛ አደጋ ጠብቀኝ የሚል ነው። ወሚን ሸሪ ሓሲድን ኢዛ ሐሰድ፣ ከሐስድ ከምቀኛ ከሸሩ ከክፋቱ ጠብቀኝ። ኢዛ ሐሰደ በተመቃኘና ምቀኝነቱን ይፋ ባወጣ ጊዜ ምቀኝነቱ ያዘዘውን ያመላከተውን ነገር በተገበረ ጊዜ እኔ ላይ ሊደርስ ከሚችል ሸር አደጋ ጠብቀኝ ማለት ነው።
ሐሰድ ምቀኝነት ኸቢስ የሆነ ቆሻሻ የሆነ ጸባይ ነው። ለዚህም ነው ሱረቱል ፈለቅ ላይ አላህን ጠብቀኝ ያለን ከጠየቅነው ሸሮች፣ ክፋቶች የመጨረሻው የተደረገው፣ ከቀላሉ ወደ ከባዱ ነው የተካሄደው ብለናል። በዚህ አገባብ መሰረት የሐሰድ ክፋቱ ከሲሕርም የከፋ ነው፣ የባሰ ነው ማለት ነው። ሐሰድ ማለት አንድ ሰው ጋር ያለን መልካም ነገር ጥሩ ነገር እንዲጠፋ መመኘት ማለት ነው። ይህ ጥሩ የሚባለው ነገር የዲንም ሊሆን ይችላል፣ የዱንያም ጥሩ ነገር ሊሆን ይችላል። ኢብን ዓሹር ረሒመሁላህ ተዓላ ሐሰድን ምቀኝነትን ታዕሪፍ ሲያደርጉ አልሐሰዱ ኢሕሳሱን ነፍሳንዩን ሙረከቡን ምን እስትሕሳኒ ኒዕመቲን ፊል ገይራ። ሐሰድ ማለት ውስጣዊ የሆነ ስሜት ነው። አንድ ሰው ጋር ያለን መልካም ነገር እንዲወገድ እንዲጠፋ መመኘትን የሚያስከትላል። ሰበቡና መነሻው ደግሞ እየተመቀኙት ያለው ሰው ላይ መቅናት ነዋል። አሊያ ደግሞ እሱን እዛ ላይ መልካም ነገር ላይ ጥሩ ነገር ላይ ማየትን ካለመውደድ የሚመነጭ ነዋል። አንዳንዴ ጤናማ ጥሩ የሚባል ቅናትም አረብኛ ቋንቋ ላይ ሐሰድ ሊባል ይችላል። በአረብኛው ጊብጣ ይባላል። መቅናት፣ መልካምን ነገር መመኘት የቀናንበት ያለው አካል እሱ ጋ ያለው ኒዕማ መልካም ነገር እንዳለ ሆኖ ለእኛም የእሱ አይነት ኒዕማ እንዲሰጠን መመኘት ጊብጣ በመባል ይታወቃል። መልካም ቅናት ይህ ችግር የለም። አንዳንድ ሐዲቶች ላይ ተፈቅዷል። ላ ሐሰደ ኢላ ፊ ስነተይን ተብሏል። አላህ ተባረከ ወተዓላ ሰፊ ሀብት ሰጥቶት አላህ በሰጠው ሀብት መልካም ነገር የሚሰራን ሰው ባዩ ጊዜ ለእኔም እንደሱ ገንዘብ ኖሮኝ መልካም ነገር በሰራሁ ብሎ መመኘት ችግር የለውም። አላህ ተባረከ ወተዓላ የቁርአንን እውቀት ሰጥቶት ሌት ተቀን የሚቀራ የሚሰራበትን ሰው ሲያዩም እንደሱ በሆንኩኝ ብሎ መመኘት ችግር የለውም አሉ። ከዚህ ውጪ ባሉ ነገሮች ላይ መመኘቱ ራሱ የተወገዘ ነው። መመቅኘት ሲሆን ደግሞ ኸቢስ የሆነ ባህሪና ጸባይ ነው። ሐሰድ አንዳንዴ የሐሲዱን የምቀኝነት በሽታ ያለበትን ሰው ትዕግስቱን ሁሉ ሊፈታተን ትዕግስቱን ሊያሸንፍና የተመቃኘው ያለው ሰው ጋር የሚገኘውን መልካም ነገር ለማጥፋት ሊሞክር ይችላል። ወይም በሮቹን ለመዘጋጋት አስባቦቹን ለመቁረጥ ሙከራ ሊያደርግ ይችላል። አልሓፊዝ ኢብን ዓሹር ረሒመሁላህ ተዓላ ሐሰድ የሚባለው ውስጣዊ በሽታ የሐሰድ በሽታው ያለበትን ሰው ትዕግስቱን ሁሉ ተፈታትኖ እየተመቃኘው ያለው ሰው ጋር ያለውን መልካም ነገር በሮቹን ለመዘጋጋት ለማጥፋት ሊሞክር ይችላል። በል ቃል አው ኢህላኪሂ ረእሰን በሮቹን ከመዘጋጋት አልፎ እየተመቃኘው ያለውን ሰው ራሱን ለማጥፋት ሁሉ ሙከራ እንዲያደርግ ሐሰድ ሊገፋፋው ይችላል። ሐሰድ ምቀኝነት በሽታ ሱረቱ አልፈለቅ ላይ ከክፋቱ አላህ እንዲጠብቀን የምንጠይቀው የሐሰድ በሽታ ንጹህ የነበረችዋ ምድር ላይ ለመጀመሪያ ጊዜ የግድያ ወንጀል እንዲፈጸም፣ የተከበረ ነፍስ እንዲጠፋ፣ ደም እንዲፈስ ሰበብ የሆነው እሱ ነው። አደም ዓለይሂ ሰላም ሃቢልና ቃቢል የሚባሉ ልጆች ነበሯቸው። አላህ ተባረከ ወተዓላ የሃቢልን ቁርባን ተቀብሎ የቃቢልን ሳይቀበል በቀረበት ጊዜ ምቀኝነት አነሳስቶት ወንድሙን ገድሏል። ከዛ በኋላ አንድ ብሎ የግድያን ወንጀል የፈጸመው እሱ ስለሆነ የሸርን በር ስለከፈተ ከዛ በኋላ በሚፈሱ ደሞች ልክ አላህ ተባረከ ወተዓላ እሱ ላይ ወንጀል ይጽፋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የመጀመሪያ ጊዜ ግድያን ተግብሮ ያሳየው አንድ ብሎ ምድር ላይ የግድያን ወንጀል የፈጸመው የአደም ልጅ ላይ ከዛ በኋላ በተገደሉ ነፍሶች ልክ አላህ ወንጀልን ይጽፋል በማለት ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። እዚህ ከባድ ወንጀል ለመጀመሪያ ጊዜ የተፈጸመ ከዛ በኋላም በተሰራ ተመሳሳይ ወንጀል በተሰራ ቁጥር የወንጀሉ ተጋሪ እንዲሆኑ ያደረገው ወንጀል ሰበቡ ሐሰድና ምቀኝነት ነው። ወሚን ሸሪ ሐሲድን ኢዛ ሐሰደ፣ ኢዛ ሐሰድ ተብሎ ተቅይድ ተደርጓል። ከምቀኛ ሸር ተንኮል በአላህ እጠበቃለሁ፣ በረቡል ፈለቅ እጠበቃለሁ። ኢዛ ሐሰደ ምቀኛው በተመቃኘና ምቀኝነቱ አነሳስቶት የሆነን ነገር ባደረገ ጊዜ ሊደርስብኝ ከሚችለው ሸር በአላህ እጠበቃለሁ ነው የተባለው። ምቀኝነት ውስጡ ላይ ሊኖር ይችላል ብዙ ሰው። ነገር ግን ይበልጥ ምቀኝነት ሌሎችን ሊያጠቃ የሚችለው ምቀኝነቱ አነሳስቶት ክፉ ስራ በሚሰራበት ጊዜ ነው። ውስጡ ላይ ኖሮ ከተቆጣጠረው፣ በምላሱ ካልገለጸው፣ መሬት ላይ አውርዶ ተግባራዊ ካላደረገው ሐሰዱ ሊጎዳ የሚችለው እሱም ብቻ ነው። ነገር ግን መጥፎ ንያ ከነየተ ይህ ሐሰዱ የነየተውን መጥፎ ንያ ወደ ተግባር እንዲለውጠው የተመቃኘው ያለው አካል ላይ ክፋት እንዲያደርስ ካደረገው ይሄኔ ነው የተመቀኙት አካል ሊጎዳ የሚችለውና ومن شر حاسد إذا حسد ሐሰዱ ወደ ስራ ወደ ተግባር ሲለወጥ ሊመጣ ከሚችለው ክፋት አንተ ጠብቀኝ ነው። እስከዛ ባለው ሐሲዱ ራሱ ይሰቃይበታል። إذن إذا حسد የሚለው ሐሰድ ኻስ ነው ማለት ነው። በዋነኝነት ሁለት አይነት ሐሰድ ነው ያለው። ውስጥ ላይ የተደበቀ ሐሰድ አለ። ሌላ ደግሞ ውጭ ላይ የሚታይ የሚተገበር ሐሰድ አለ። ኢዛ ሐሰድ የተባለው ኻስ ከሆነው ከአስከፊነት ከጎጂነት አንጻር ድካ ከደረሰው ከተግባራዊው ሐሰድ ጠብቀኝ ማለት ነው። እዚህ ደረጃ ያልደረሰ መለስተኛ ሐሰድ ብዙ ሰዎች ዘንድ ሊገኝ ይችላል። ሊዛ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ እንደጠቀሱት ወገይሩሁ ማ ኸላ ጀሰዱን ሚን ሐሰድ በላ፣ የትኛውም የሰው ልጅ ከሐሰድ ላይጠራ ይችላል። ነገር ግን ኢላ አነ አለኢመ ዩብዲህ ወልከሪመ ዩኽፊህ ተብሏል። አደብ ክብር ያለው ሐሰዱን ውስጡ ላይ አምቆ ይዞ ከሱ ጋር ይታገላል፣ ሊያጠፋው ይሞክራል፣ ይደብቀዋል። ወራዳ የሆነ ለኢም የሆነ ግን ሐሰዱን ይፋ ያወጣዋል። ውስጡ ላይ የሐሰድ ስሜት የፈጠረበትን ነገር ተግባር ላይ ያውለዋል። ነቢም ዓለይሂ ሰላቱ ወሰላም የሐሰድን አስከፊነት በተመለከተ ብዙ ብለዋል። ከዚህም አንዱ ኢያኩም ወልሐሰድ፣ አደራችሁን ሐሰድን ምቀኝነትን ተጠንቀቁት። ፈኢነ አልሐሰደ የእኩሉ አልሐሰናቲ ከማ ተእኩሉ አናሩ አልሐጠባ። ሐሰድ ምቀኝነት ልትጠነቀቁት ይገባል፣ ልትርቁት ይገባል። ምክንያቱም ምቀኝነት ሐሰናትን መልካም ሥራ በመስራት የሚገኙ ጥቅሞችን አጅሮችን እሳት እንጨትን እንደሚበላው ሐሰድ ይበላቸዋል አሉ ዓለይሂ ሰላቱ ወሰላም። ሐሰድ ምቀኝነትን ተጠንቀቁ። ምክንያቱም ሐሰናትን የሶላትን፣ የጾምን፣ የዝክርን፣ የሰደቃን አጅር ሐሰድ ያነደዋል፣ አመድ ያደርገዋል፣ ይደመስሰዋል። ይሄን የተለያዩ የሐዲት ሹራሖች ብዙ የሐሰድ ምሳሌዎችን በመጥቀስ አብራርተውታል። አንድን ሰው አላህ ስልጣን ስለሰጠው ወይም ደግሞ ክብር ስለሰጠው ወይም ደግሞ ገንዘብ ስለሰጠው መመቅኘትን ተጠንቀቁ እያሉ ነው ነቢ ዓለይሂ ሰላቱ ወሰላም። ምክንያቱም ሐሰድ የሰው ልጆችን ሐሰናት ይበላላል። ያውም ሐሰናት ካለውም አንዳንድ ሰው ሐሰናት ላይኖረው ይችላል፣ ለእሳት ይዳርገዋል ማለት ነው። ሐሰናት ካለው ሐሰናቱን ይወስድበታል። ለምንድን ነው ሐሰናቱን ሊወስድበት የሚችለው? ምቀኝነትና ሐሰናትን መሰረዝ ምን አገናኘው ያለን እንደሆነ አንድ ሰው አንድን ሰው ከተመቀኘ بسبب الغيبة وتنفير الناس عنه والبهتان على المحسود፣ አንድን ሰው ከተመቀኙ እሱን ማማት፣ ሰዎችን ከሱ እንዲሸሹ ማድረግ፣ እሱ ላይ መቅጠፍና እሱን መበደል ስለማይቀር በመቀኝነት ምክንያት የሚሰራቸው የሐሜት፣ የቅጥፈት፣ የማጣላት፣ የበደል፣ የግፍ ወንጀሎች የእሱን ሐሰናት አጥበው ያስወግዱታል። በዚህ የመጣ ራሱ ይጎዳል፣ የተመቃኘው ያለውን አካል ግን ይጠቅማል። ፈየዝዳዱ ልመሕሱዱ ኒዕመተን ወልሓሲዱ ኒቅመተን። እየተመቃኙት ያለው አካል የተመቃኘው ባለው ግለሰብ የውስጥ ሐሰድ ምክንያት ተጠቃሚ ይሆናል፣ አጅር ያገኛል፣ ስሙን በማጥፋቱ እሱን በማማቱ። በአንጻሩ ደግሞ እየተመቃኝ ያለው አካል ይከስራል፣ ጭንቅ ውስጥ ይገባል፣ ለተለያዩ ውስጣዊ በሽታዎችም ይዳረጋል። በዚህም ኸስረ ዱንያ ወልአኺረተ ዛሊከ ሁወ አልኹስራኑ አልሙቢን። በመቀኝነት ዱንያዊም አኼራዊም ከሳራ ይደርስበታል። አኼራ ላይ የሰራውን መልካም ሥራ አጅር በማጣቱ፣ ዱንያ ላይ ሁሌ በመጨነቁ በመተከዙ ውስጣዊ ህመሞችን ያተርፋል። ዑመር ብኑ አብዱልዓዚዝ የሚባል ታዋቂ ኸሊፋ በታቢዕዮች ዘመን የነበረ ታላቅ ኢማም፣ ወሪዕ፣ ዓብድ።
በዚህ ዙሪያ በሐሰድ ዙሪያ ሲናገሩ ما رأيت ظالما أشبه بمظلوم من الحاسد غم دائم ونفس متتابع። እንደ ምቀኛ በዳይ ሆኖ ተበዳይ የሚመስል ማንንም አላየሁም አሉ። እሱ የሐሰድን ስራ ሲሰራ እየተመቃኘው ያለውን አካል የሚበድል ነው የሚመስለው። ለምን በእንዲህ አይነት ነገር በለጠኝ፣ በሀብት ለምን በለጠኝ፣ በቤተሰብ ተርቢያ አያያዝ ለምን በለጠኝ፣ ኢላ ገይሪ ዛሊክ እያለ ተመቃኝቶ እየተመቃኘው ያለውን አካል ለማውረድ ለማጥቃት ሙከራ በማድረጉ እየተመቃኘው ያለውን አካል የሚጎዳ ነው የሚመስለው፣ የሚበድል ነው የሚመስለው። ነገር ግን የሚበድለው ራሱን ነው። ሁሌ ጭንቀት ውስጥ ነው ያለው። ሁሌ በስርዓቱ መተንፈስ አቅቶት በኃይል እንደተነፈሰ እንደተጨናነቀ ነው የሚኖረዋል። እዚህ ሱራ ላይ ወሚን ሸሪ ሓሲድን ተብሎ ኢጥላቅ ነው የተደረገው። ከሁሉም አይነት ሓስድ ሸርና ክፋት አላህ ይጠብቀኝ ነው የምንለው። ሆኖም ሳለ በዋነኝነት በዚህ ሱራ የተፈለጉ ከሸራቸው አላህ እንዲጠብቀን እየጠየቀን ያለው ሓስዶች አይሁዶች ናቸው። ነቢን ዓለይሂ ሰላቱ ወሰላም ተመቃኝተዋል። ለምን ነቢዩ ከኛ ከአይሁዶች አልተላከም፣ ከዓረቦች ለምን ተላካ? አሁም የቅሲሙነ ረሕመተ ረቢክ፣ የአላህን ረሕመት እነሱ ናቸው እንደሚያከፋፍሉት። ማን እንደሚገባው አላህ ነው የሚያውቀው። ባለቤቱ ማን እንደሆነ አላህ ነው የሚያውቀው። ሆኖም ሳለ አንቀጹ ዓም ነው፣ ለነቢም ከነቢ በኋላ ላሉ ሰዎችም የወረደ አንቀጽ ከመሆኑ አንጻር በሁሉም ዘመን በሁሉም ሀገር ከሁሉም አይነት ሰው ይህ በሽታ ያለበት እንደሆነ ይሄ አንቀጽ ይመለከተዋል። ሐሰድን አስከፊ ከሚያደርጉ ነገሮች አንዱ የሐሲዶች የመቀኝነት በሽታ ያለባቸው ሰዎች አስከታያቸው መሪያቸው ኢብሊስ ነው። ለመጀመሪያ ጊዜ ሰማይ ላይ የተፈጸመው ወንጀል ሰበቡ ሐሰድ ነው። ወንጀሉ የተፈጸመውም በኢብሊስ አማካኝነት ነው። አላህ ተባረከ ወተዓላ አደምን በፈጠረ ጊዜ የአደምን ክብር ለመግለጽ እሱ አዞ እሱ ፈቅዶ መላኢካዎች ስጁድ እንዲያደርጉ ታዘው ነበር። ኢብሊስም ታዘው ነበር። አይ ስጁድ አላደርግም አለ። እንዴት እኔ ከእሳት ተፈጥሬ እሱ ከጭቃ ተፈጥሮ ከኔ የበላይ ሆኖ እንዴት ስጁድ አደርግለታለሁ አለ። ተመቀኘ። በመመቅኘቱ ምክንያት ከአላህ ረሕመት ተባረረ። ወደ ምድርም ወርዶ ያኑ ስራውን ቀጠለ። እያንዳንዱ ምድር ላይ የሚፈጸም የሐሰድ ስራ የሱ እጅ አለበት። ሃቢልና ቃቢል በመካከላቸው ምቀኝነት ተፈጥሮ እንዲገዳደሉ ያደረገውም እሱ ነው። ከዛ በኋላ በዋነኝነት የምቀኝነትን ስራ እየሰሩ ያሉት አይሁዶች ናቸው። የምቀኝነት በሽታ ያለበት ሰው ከአይሁድ ጋር እየተመሳሰለ ነው። أم يحسدون الناس على ما آتاهم الله من فضله ብሎ አላህ ወቅሷቸዋል አይሁዶች። አላህ ለሰው ልጆች በሰጣቸው ትሩፋት ይመቀኛሉ እንዴ ብሏል። ማንኛውም በሽታ ሰዎች ጋር ያለ ችግር መድኃኒት ልታገኝለት ትችላለህ፣ ሐሰድ ሲቀር፣ ምቀኝነት ሲቀር። ምክንያቱም ምቀኛ ከአንተ ጋር የተጣላበት ምክንያት ኒዕማ ነው፣ አንተ ጋር ያለ ጸጋ ነው። ያ አንተ ጋር ያለው ጸጋ እስካልጠፋ ድረስ በምንም መልኩ ከአንተ ጋር ሰላም ሊፈጥር ሰላም ሊኖር አይችልም። ለዚህም ነው ከገጣሚዎች መሃል አንዱ فكل أداريه على حسب حاله سوى حاسد فهي التي لا أنالها وكيف يداري المرء حاسد نعمة إذا كان لا يرضيه إلا زوالها ያለ። ሁሉንም ሰው ከሱ ጋር የሚሄደውን ባህሪ እያወቅኩኝ ልኗኗረው እችላለሁ፣ ችግሩን ልቀርፍ እችላለሁ ምቀኛ ሲቀር። እንዴት ብሎ አንድ ሰው ከአንተ ጋር በሰላም ሊኖር ችግሩን ሊፈታ ይችላል? ከአንተ ጋር ያጋጨው አንተ ጋር ያለው ኒዕማ ከሆነና ያ ኒዕማ ካልተወገደ ለአንተ ያለው አመለካከት የማይቀየር እስከሆነ ድረስ ከአንድ ሰው ጋር በሰላም መኖር አትችልም አሉ። ኢዘን ሐሰድ ትልቅ የሆነ በሽታ ነው። ችግሩ ከሰው ልጆች ጋር ብቻ አይደለም፣ ጸቡ ከአላህም ጋር ጭምር ነው። ወከዛሊክ የሐሰድ የምቀኛ ክፋት በሁኔታዎች የተገደበ አይደለም። ድግምት በምክንያቶች በሁኔታዎች የተገደበ ነው። በወቅቶች የተገደበ ነው። ጊዜ፣ ገንዘብ፣ መንገድ ማወቅ ሊያስፈልገው ይችላል። ድግምተኛ ጋር ሄዶ ለማስደገም። የሌሊት ክፋትና አደጋም ሌሊት ላይ ብቻ ነው። ያውም ብዙ ጥንቃቄዎች ከተደረጉ ከሌሊት አደጋ መዳን ይቻላል። ሐሰድ ግን ምንም አያስፈልገው። ማንኛውም ሰው ውስጡን እንዲቆሽ ከፈቀደለት እንዲህ አይነትን ኸቢስ የሆነ ቆሻሻ የሆነን ባህሪ የእሱ መለያ እንዲሆን ከፈቀደ ማንኛውም ሰው በየትኛውም ጊዜ በሐሰድ ሰዎች ላይ ጥቃት ሊያደርስ ይችላል። ስለዚህም فاحتيج إلى الاستعاذة بالله من شره وإبطال كيده። እንዲህ አይነት አስከፊ ሰፊ የሆነን የሐሰድ ጥቃት ለመከላከል አላህ ሆይ ጠብቀኝ ማለት አስፈላጊ ሆኗል። ከምቀኛ ሸር ጠብቀኝ እንደምንለው ሁሉ እኔንም ምቀኛ ከመሆን በምቀኝነት ባህሪ ከመጠቃት ከመታመም ጠብቀኝ ልንልም ይገባናል። ከሌሎች የምቀኝነት ችግር እንዳያጠቃን ዱዓ እንደምናደርገው ሁሉ እኛም ራሳችን ምቀኛ ሆነን የምቀኝነት በሽታ ተጠናውቶን ሌሎችን አጥቂ እንዳንሆን ዱዓ ማድረግ ይጠበቅብናል። ሐሰድ ውስጥ ዓይንም ይገባል። የተወገዘው የምቀኝነት መጥፎ ጸባይ ውስጥ በአይን ሰዎችን መጉዳትም እዚህ ውስጥ ይካተታል። ሁለቱም ተቀራራቢ ናቸው። የሚያገናኛቸው ነገር አለ። አይን የሚወጣ ብዙ ጊዜ የአይንናስ በሽታ ችግር የሚመነጨው ብዙ ጊዜ በምቀኝነት እኛ ጋ ያለውን ኸይር እንዲጠፋ በመነየት ሲያዩን እንጂ አንድ ሰው መልካምን ነገር ጥሩን ነገር እኛ ላይ ስላየ ብቻ የአይን ጥቃት እኛ ላይ አይደርስም። በአይኑ መጥፎን ነገር ሲያይ ውስጡ ላይ ሸር ከታከለበት ምቀኝነት ከታከለበት ነው ሊጎዳ የሚችለው። ይህ እንዳለ ሆኖ ቀደም ሲል እንደተጠቀሰው ከሐሰድ የተሻለው ከኛ የሚጠበቀው ሙናፈሳ ነው። ሙናፈሳ ማለት እሱ ጋር መልካም ነገር ያየነውን ሰው መፎካከር ማለት ነው። ነግዶ ለፍቶ ደክሞ ባለሀብት የሆነን ሰው አይተህ ለሱ ሸርን ከመመኘት እንደው ንብረቱ በወደመ በተቃጠለ ከምትል እሱ በሰራበት መንገድ ሰርተህ እሱ ከደረሰበት ለመድረስ ጥረት አድርግ። ይሄ ሙናፈሳ ይባላል። ቁርአን ከሐፈዘ መልካም ድምፅ አላህ ከሰጠው አንድ ሰው እንደው ጉሮሮው ዝግት ባለ ቁርአኑ በጠፋበት ብለህ ከምትል እንደሱ ቁርአን ሐፍዘህ ድምፅህን አሳምረህ እሱ ከደረሰበት ለመድረስ ሞክር። ጥሩ ጥሩ ልጆችን ወልዶ አሳድጎ ለዲን ለዱንያው ጠቅመውት የሚያኮሩት የአይን ማረፊያው የሚሆኑለት ልጆችን አይተህ ይሄን ከመመቅኘት አንተም አላህ የሰጠህ ልጆችን እንደሱ ልጆች ለማድረግ መሞከር፣ አላህን ተባረከ ወተዓላ መጠየቅ ሙናፈሳ ይባላል። ይሄ ተወዳጅ ነው፣ ተፈላጊ ነው። ነቢ ሰላቱ ወሰላም አልሙእሚኑ የግቢጥ ወልሙናፊቁ የሕሱድ ብላ፣ ሙእምን ይቀናል፣ ይሽቀዳደማል፣ ይፎካከራል። እሱ ጋር ያለውን ኸይር ለማግኘት እሱ የሰራውን አይነት ስራ ይሰራል። የእሱ ኒዕማ እንዳለ ለሱም አላህ እንዲሰጠው ጥረት ያደርጋል። በይነማ ሙናፊቅ ይመቀኛል፣ የእሱ ተወግዶ ለእኔ በተሰጠኝ ይላል። አሊያ ደግሞ የእሱ ጠፍቶበት ከኔ እኩል በሆነ ይላል። ይሄ የሙናፊቅ መለያ ነው። አልኢማም ኢብኑ ሲሪን ረሒመሁላህ ተዓላ ከታቢዕዮች መሃል አንዱ የሆኑት እኔ በጭራሽ የሰውን ልጅ ተመቀኝቼ አላቅም። ምክንያቱም ከሁለት አንዱ ነው የእሱ ዕጣ ፈንታ ሊሆን የሚችለው። ለመቀኘው ማስበው ሰው የእሱ ዕጣ ፈንታ መመለሻው መጨረሻው ሊሆን የሚችለው ከሁለት አንዱ ነው። እማ የጀነት ሰው ነው የሚሆን። የጀነት ሰው የሆነን አላህ ያከበረውን ያላቀውን ሰው እሱን ተመቀኝቼ አዳ አድርጌ የአላህን ወዳጅ ማስከፋትና መጉዳት አልፈልግም፣ ከኔ አይጠበቅም። አሊያ ደግሞ መመቀኘው አካል መጨረሻው መመለሻው መግቢያው ጀሀነም ነው የሚሆነው። ዱንያ ላይ ያገኘውን አግኝቶ ቢጠቃቀም ቢደሰት መጨረሻ እሳት የሚበላው ሰው ላይ መቅናት ውርደት ነው። بمعنى كلامي እዘን የምትመቀኘው ሰው ከሁለት አንዱ ነው የሚሆነው። እማ የአላህ ወልይ ነው፣ የአላህ ወዳጅ ነው፣ መጨረሻ ጀነት የሚገባ ሰው ነው። እንዲህ አይነትን ሰው መመቅኘት ለሱ የአዳ የክፋት ሰበብ መሆን የለብህም። ወኢማ የምትመቀኘው አካል መጨረሻ ላይ የእሳት እራት የሚሆን ሰው ነው። ዱንያ ላይ ምንም ቢጠቃቀም መጨረሻ የሚዋረድ ሰው፣ የሚዋረድን ሰው እሳት የሚገባን ሰው እንዴት ትመቀኛለን? አርቆ አለማሰብ፣ እየተመቃኘ ነው ያለው ሰው ጋር ያለውን ጸጋ ምንነቱን አለማወቅም ጭምር፣ የአስተሳሰብ ጥበትም ጭምር። እሱ ያገኘውን ኒዕማ ሰርቶ ማግኘት የተቻለ እሱ ጋር ያለው ኒዕማ ይሄን ያክል የሚቀናበት ውስጥን የሚያቃጥል ካለመሆኑ ጋር በትንሹ በትልቁ መመቅኘት የአቅልና የግንዛቤ ማነስ ነው። ሱረቱ አልፈለቅ ላይ ወሚን ሸሪ ሓሲድን ኢዛ ሐሰድ ተብሎ የሚመቀኙበት ነገር ምን እንደሆነ አልተገለጸም። በሀብቴ ሊመቀኘኝ ከሚችል ሰው ክፋት አንተ ጠብቀኝ፣ በቤተሰቤ፣ በጉልበቴ፣ በሙያዬ ሊመቀኘኝ ከሚችል ሰው ክፋት አንተ ጠብቀኝ አልተባለም። ምን አይነት ጸጋ ላይ ሊመጣ ከሚችል ምቀኝነት መጠበቅ እንዳለብን ሳይገደብ በጥቅሉ ከምቀኛ ክፋት ጠብቀኝ መባሉ ሁሉንም አይነት ምቀኝነት ሊያጠቃቸው የሚችላቸው ነገሮችን አላህ ተባረከ ወተዓላ እንዲጠብቅልን እንዲያካትት ተብሎ ومن شر حاسد إذا حسد حسد في ماذا لم يحدد በእንዲህ አይነት ነገር በተመቀኙኝ ጊዜ ተብሎ አልተገደበም። ማንኛውም ምቀኝነት ሐሰድ ያመጣው መዘዝ ሊያሳጣህ የሚችልን ጸጋ ሁሉ አላህ እንዲጠብቅልህ በማለት ነው من شر حاسد إذا حسد የተባለው። ከመሆኑም ጋር ዋና ዋና ምቀኝነት ሊያጠቃቸው የሚችል የጸጋ አይነቶች አሉ። ዋናውና ትልቁ ረሱሉ ላይ ዓለይሂ ሰላቱ ወሰላም የደረሰው ምቀኝነት ነው። እሳቸው ላይ ምቀኝነቱ ተሰንዝሮ ወይም የምቀኝነቱ ሰበብ ኢስላም፣ ቁርአን፣ ዋሕይን፣ ዒልምን ወከዛሊክ አሁን ቀደም ለነበሩ ህዝቦች ያልተፈቀዱ ነገሮች ለእሳቸው መፈቀዱ ነው። ለድሮ ህዝቦች ገኒማ ሙርኮ አይፈቀድም ነበር። ለነቢ ሰለላሁ ዐለይሂ ወሰለም ተፈቅዷል። ጦር ሜዳ ላይ ሸርጡን ያሟላ ጂሃድ ተደርጎ ከካፊሮች ንብረት ከተገኘ መውሰድ ይቻላል ሙርኮውን። ወከዛሊክ ከአሁን ቀደም የነበሩ ህዝቦች የሶላት ወቅት ከደረሰባቸው ለሶላት ራሱን የቻለ ቦታ ብቻ ነበር ያለው። የነቢ ኡመት የትኛውም ቦታ ላይ ሶላት ከደረሰበት መስገድ ይችላል። ወከዛሊክ ከአሁን ቀደም የነበሩ ህዝቦች እነሱ ላይ የነበሩ ህግጋቶች፣ ኃላፊነቶች ከበድ ያሉ ነበሩ። ነቢ ላይ ዓለይሂ ሰላቱ ወሰላም ቀለል ተደርገዋል። መሰል የሆኑ ነቢን ዓለይሂ ሰላቱ ወሰላም የተመቀኙባቸው ነገሮች አሉ። አህለል ኪታብ ደግሞ አይሁድና ነሷራ፣ በተለይ አይሁዶች በዋነኝነት ነቢን የተመቀኙት ከኛ ከአይሁድ ዘር ለምን አልሆነም በሚል ود كثير من أهل الكتاب لو يردونكم من بعد إيمانكم كفارا حسدا እናንተ ካመናችሁ በኋላ ወደ ኩፍር ተመልሳችሁ ማየት ፈለጉ ብዙ አይሁዶች አህለል ኪታቦች። ለዚህም ያበቃቸው ሐሰድ ነዋል። من عند أنفسهم ከራሳቸው የሆነ ከውስጣቸው የመነጨ ሐሰድ ነው። من بعد ما تبين لهم الحق ሐቁ የት እንዳለ ካወቁ በኋላ ባለማወቅ አይደለም የተመቀኙት፣ ሐቁ የቱ ጋር እንደሆነ ከማወቃቸውም ጋር ውስጣቸው ላይ ስር የሰደደ ሐሰድ ምቀኝነት ሁላችሁም እንድትከፍሩ ተመኟል። ወከዛሊክ የመካ ሙሽሪኮችም ነቢን ዓለይሂ ሰላቱ ወሰላም ተመቀኝተዋል። ዐላ ረጁልን ሚነል ቀርየተይኒ ዐዚመና ከመካ ወይም ከጣይፍ ትልልቅ ሰዎች ላይ ለምን አልወረደም ወሕዩ የደካማው ሙሐመድ ላይ እንዴት ወረደ ብለው ተመቅኝተዋል። ወሀከዛ አይሁዶች ሙስሊሞችን በምንም አልተመቀኙም አሚን በሚለውና በሰላምታ የተመቀኙትን ያክል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሙስሊም ከሙስሊም ጋር ተገናኝቶ አሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ ብሎ ወዐለይኩም ሰላም ወረሕመቱላህ ወበረካቱሁ ብሎ መልሶ 30 አጅር ማግኘት የሙስሊሞች መለያ የሆነው ሰላምታ አይሁዶች ሙስሊሞች እንዲመቀኙ ያደረገ ኒዕማ ነው፣ ጸጋ ነው። በጀማዓ ሙስሊሞች የሰገዱ ገይሪል መግዱቢ ዐለይሂም ወለዳሊን ሲባል አሚን የሚለው የሙስሊሞች መለያም አይሁዶች እንዲመቀኙ እንዳደረገ ነቢ ሰለላሁ ዐለይሂ ወሰለም ተናግሯል። ብዙ ኒዕማዎች አሉ አህለል ኪታብ አዕዳል ኢስላም እኛን እንዲመቀኙ ያደረጓቸው። ወሀከዛ አንዳንድ ሙፈሲሮች እንደጠቀሱት መዲና ላይ ለረዥም ዓመታት የነበረን ጦርነት በአውስና ኸዝረጅ መሃል የነበረውን ኢቅቲታል ነቢ ሙሐመድ ዓለይሂ ሰላቱ ወሰላም በአጭር ጊዜ ማስቆም መቻላቸው አውስና ኸዝረጆች ሁሌ እርስ በርሳቸው ሚዋጉ ሚባሉ መሆናቸው ቀርቶ አንድ እጅ ሆነው ለእስላም መከላከያ መሆናቸው፣ አብረው መዝመታቸው ضد الكفر አብረው መጎራረሳቸው አይሁዶችን የመዲና ሙናፊቆችን እንቅልፍ ነስቶ ነቢይን ሰለላሁ ዐለይሂ ወሰለም እንዲመቀኙ አድርገዋል። ነቢይን ዐለይሂ ሰላቱ ወሰላም መርዝ ለማብላት ሙከራ ሁሉ እንዲያደርጉ አድርጓቸዋል። አልፎ ሁሉ ትዳራቸው ውስጥ ጣልቃ በመግባት የተከበረችዋን የተጠበቀችዋን በክብርና ንጽህና ያደገችዋን አላህ የጠበቃትን ለሰው ልጆች ምርጥ ያጫትን አይሻን በዝሙት እንዲጠረጥሩባቸውና ከቤት ውስጥ ገብተው ሰላም እንዲነሷቸው አድርጓል። ለመግደል ሙከራ ከማድረግ አልፎ፣ መርዝ ከማብላት አልፎ፣ በተቀመጡበት ከላይ ቋጥኝ ድንጋይ ላያቸው ላይ ጥለው ለመግደል ሙከራ ከማድረግ አልፎ የተከበረውን ቤታቸውን ለማናጋት አይሻ ዝሙት ሰራች ብለው አስወርተዋል። ነቢ ተረብሸዋል ከረዥም ሳምንታት። ይሄ ሁሉ የሐሰድ ውጤት ነው። ወሀከዛ ረሱሉ ዓለይሂ ሰላቱ ወሰላም ከዚህ ሁሉ ሐሰድ፣ ከዚህ ሁሉ የሐሰድ ጣጣ በአላህ ተባረከ ወተዓላ በመጠበቅ አላህ ወይ ጠብቀኝ በማለት እንደዳኑት የትኛውም ሰው ሱረቱል ፈለቅን በመቅራት ሊድን ይችላል። إذن ومن شر حاسد إذا حسد፣ ሓሲድን የሚለው ሁሉንም አይነት ሓስድን የሚመለከት ነው። ሓስድ ሁሌ ከውጪ ከሩቅ ላይሆን ይችላል። አባት ልጁን ሊመቀኝ ይችላል። ሚስት ባሏን ልትመቀኝ ትችላለች። ጠላት ብቻ ሳይሆን ወዳጅም ሊመቀኝ ይችላል። የውስጥ የኢማን ችግር ካለበት ማለት ነው። إذا ومن شر حاسد ከሁሉም አይነት ሓስድ ሸሩ ጠብቀኝ፣ إذا حسد በተመቀኘ ጊዜ ነው። አልኢማም ሐሰኑል በስሪ ታላቁ ታቢዒ أيحسد المؤمن ተብሎ ተጠየቁ። ሙእሚን ሙስሊም ይመቀኛል እንዴ ተብሎ ተጠየቁ። قال لا أبا لك ما أنساك إخوة يوسف አሉ። የዩሱፍን ወንድሞች ረሳህ እንዴ አሉ። ሙስሊሞች ናቸው። ሙስሊሞች ከመሆናቸው ጋር ወንድማቸው ዩሱፍን ተመቅኝተው በረሃ ላይ ወስደው አይናቸውን ልባቸውን ጨፍነው ጉድጓድ ላይ ጥለዋል። ሕፃን ልጅ ወንድሞች ናቸው። ሊታቀፉት፣ ሊንከባከቡት፣ ፈረስ ግልቢያን፣ ቀስት ውርወራን ሊያስተምሩት የሚገባው ከመሆኑ ጋር ወንድሞቹ ጉድጓድ ላይ ጥለውታል። ወንድም ወንድሙን ጉድጓድ ላይ እንዲጥል ካደረገ ሐሰድ فما بالك بالأبعد ከወንድምነት ራቅ ያለ ባዕድ የሆነ ለአንተ ኸይርን የማይመኝ ከዛም በላይ በሐሰድ ሊያደርግህ ይችላል። ሐሰድ ሙስሊም ዘንድ ሊገኝ ይችላል። ነገር ግን አፍነህ ከያዝከው አይጎዳህም። በምላስህ ከገለጽከው፣ እጅህ ላይ አውጥተህ ሐሰድ ያዘዘህን ከተገበርከው ነው የሙእምነትን ደረጃ ሊያሳጣህ የሚችለዋል። በመሰረቱ ሐሰድ ውስጥ ላይ ሊኖር ይችላል። ኢላ መን ዐሰመሁ አላህ፣ ጥቂት አላህ የጠበቀው ሰው ካልሆነ በስተቀር ቀደም ሲል እንደጠቀስነው ما خلا جسد من حسد ተብሏል። የትኛውም ሰውነት ውስጥ ሐሰድ ሊኖር ይችላል። ነገር ግን አደብ ያለው፣ ስርዓት ያለው፣ ክብር ያለው ያፍነዋል፣ ያክመዋል። ለኢም የሆነ ወራዳ የሆነ يبديه ይፋ ያደርገዋል። إذا ولا يزال الناس يتحاسدون إلا ما رحم الله ورضي بقضائه። ሰዎች እርስ በርሳቸው ከመመቅኘት ሊድኑ አይችሉም። አላህ ያዘነላቸው በአላህ ውሳኔ የተረጋጋና የአላህን ውሳኔ ወዶ የተቀበለ ሰው ካልሆነ በስተቀር። ነቢዩ ሰላቱ ወሰላም ላ ተሓሰዱ ብለዋል። በናሂ አትመቃኙ፣ አንዳቸው ሌላኛውን እንዳይመቀኝ ብለዋል። አንዱ ሌላኛውን እንዳይበድል፣ አንዱ ሌላኛውን እንዳያማ፣ አንዱ ወንድሙ የሸጠ ሳለ ጣልቃ ገብቶ እኔ እሸጥልሃለሁ እንዳይለው፣ ወላ ተዛለሙ አንዱ ሌላኛውን እንዳይበድለው ብለው ከባባድ ምክሮችን ሲመክሩ ወላ ተሓሰዱ ብለዋል። አንዳቸው ሌላኛውን አይመቀኝ ብለዋል። መመቅኘቱ ይበልጥ የሚከፋው ዲን ዱንያን የሚያበላሸው ድንበር ማለፍን ሲያስከትል፣ ይበልጥ ደግሞ መቀኝነት የሚከፋው إذا وجد ممن يرجى منه الصلاح والإصلاح ከሌሎች ልብ ውስጥ ምቀኝነት እንዲጠፋ ሊያደርግ የሚገባው ሰው ዘንድ ምቀኝነት ሲገኝ የከፋ በሽታ ይሆናል። ሁሉም የማህበረሰቡ ክፍል ራሱን የቻለ አንዳንድ አይብና ጉድለት ይኖረዋል። ባለስልጣናት ስልጣናቸው ሰውን እንዲበድሉ የማድረግ የበደል በሽታ ከሌሎች ይልቅ ያጠቃቸዋል። ወከዛልክ ነጋዴና አዋቂ ዒልም አለው የሚባል ሰው የምቀኝነት በሽታ ያጠቃዋል። ነጋዴ ከሱ እኩል ሌሎች ነጋዴዎች እንዲታዩ አይፈልግም። ሲደርሱበት መቅደም ይፈልጋል። መቅደም ካልቻለ እነሱን መምታት፣ ወደ ታች ማውረድ ይፈልጋል። ሌሎች ወደ ታች እንዲወርዱ መመኘቱ ሐሰድ ይባላል። ዓለም አዋቂ የሚባለውም ሌሎች ከሱ እኩል እንዲሆኑ አይመኝም፣ አይፈልግም። ኢላ ማ ረሒመላህ ጥቂት ከዚህ አይነት የውስጥ በሽታ አላህ ያጠራቸው አዋቂዎች፣ ነጋዴዎች ካልሆኑ በስተቀር። እኔ እንዲህ አይነት ስራ ሰርቼ በ2 ዓመት ውስጥ ተለውጫለሁ፣ ጥሩ ስራ ነው እና ይሄን ስራ ስራው ብሎ የሚመክር ብዙም አታገኝ። አካባቢው ላይ እሱ ሰርቶ ውጤታማ የሆነበትን ስራ ሊሰራ አንድ ሰው መጥቶ ቢያማክረው ኧረ ጥሩ አይደለም ያለፋል ያደክማል እንጂ ብሎ ነው የሚመልሰው። እሱ ያልሰራውን ሰርቶ የተለወጠን ሰው ሲያይ ሌሊቱን በሙሉ እንዴት አድርጌ ላውርደው፣ እንዴት አድርጌ ከገበያ ላስወጣው ብሎ የሸይጣን ዚክር ሲል ነው የሚያድረው። አይነማ ሙስሊም ወንድሜ ተሳካለት፣ አልሐምዱሊላህ ዒልም አገኘ፣ ጥሩ ልጆችን ወለደ፣ በአጭር ጊዜ ነግዶ ብዙ ቅርንጫፎችን ከፍቶ ብዙ ሰራተኞችን ስራ ለሌላቸው ስራ መፍጠር ቻለ። ጥሩም ብታይ ነበር የሚሻል። ከአንድ አዋቂ ወይም አስተማሪ ዓሊም የውስጡ መበላሸት አንዱ ምልክት ሌሎች ከሱ የተሻለ ትምህርት ሲሰጡ ሲያይ የሚሰማው ከሆነ፣ አሊያ ደግሞ እሱ ጋር የሚማሩ ተማሪዎች ሌሎች አስተማሪዎች ጋር ሄደው ሲማሩ የሚቆጣ ከሆነ ውስጡ ችግር እንዳለበት ምልክት ነው። ለምን ሄድክ ብሎ መቆጣት ሳይሆን ያለበት እኔ የምችለው ፊቅህ ነው፣ ሲራ አልችልም፣ እገሌ ጋር ሄደህ ተማር፣ ነሕው አልችልም፣ እገሌ ጋር ሄደህ ተማር ብሎ ሲመክር ውስጡ ከሐሰድ ነፃ ነው ማለት ነው። ለምን ሄድክ ብሎ ግን የሚቆጣ ከሆነ ትልቅ በሽታ ነው። እኔ ጋር ማይማሩ ሌሎች ጋር ለምን ተማሩ፣ እኔን መጠየቅ ትቶ ሌሎችን ለምን ጠየቁ የሚል ከሆነ ትልቅ በሽታ ነው። በዘመናችን የነበሩት ታላቁ ኢማም ኢብኑ ባዝ ረሒመሁላህ ተዓላ እሳቸው ከሚያስተምሩበት መስጅድ በቅርብ ርቀት ላይ ሌላ እሳቸው ጋር የተማረ ሰው ያስተምራል። እሱ ጋር በዛ ያለ ሰው ይገኛል። ከሱ ይልቅ ኢብኑ ባዝ ጋር ያለው አነስ ያለ ቁጥር ያለው ሰው ሆኖ ሲያይ ገረመውና አንዱ መጥቶ يا إمام تلميذ من تلامذتك፣ ከአንተ ተማሪዎች መሃል አንዱ ተማሪ የሆነ እገሌ የሚባለው መስጂድ ላይ ያስተምራል፣ በዛ ያለ ሰው ይሳተፋል፣ አንተ ጋር ቁጥሩ አነስተኛ ነው ሲላቸው قال ذلك فضل الله يؤتيه من يشاء፣ ይሄ የአላህ ፈድል ነው፣ አላህ ለሻው ሰው ይሰጠዋል። ሌላ መልስ ነበራቸው። ዋናው የቁጥር ብዛት አይደለም፣ وكذلك እኔ ጋር ስለተማረ የኔው ፈድል ነው ማለት ይችሉ ነበር። ነገር ግን ውስጡ ንጹህ የሆነ ሰው የሚመጣለት መልስም ንጹህ ነው። አላህ ነው የሚያናግረው ሐቅን። ኢዳ የሐሰድ በሽታ ሌሎችን ቢያጠቃ አንድ ነገር ነው፣ ከባድ ወንጀል ሊጠሉት ይገባል። ነገር ግን ይበልጥ በሽታ ያለባቸው ሰዎችን በሽታ ያጠራሉ፣ ይመክራሉ የሚባሉ አዋቂ የሚባሉ ሰዎችን ማጥቃቱ የከፋ በሽታ ነው። ወሀከዛ ንግድ ዓለም ላይ ሌሎችም የህይወት መስኮች ላይ ስኬታማ የሆነን ሰው በምታይበት ጊዜ ኒዕማ ለሰጠው ሰው አላህን ያ ረብ ኒዕማ ጨምርለት፣ ኒዕማውን ጠብቅለት፣ ለእኔም የእሱ አይነትን ኒዕማ ስጠኝ ልትል ይገባሃል። ومن شر حاسد إذا حسد፣ إذا حسد የሚለው ሐሰድ ይበልጥ የሚጎዳው ምቀኛው ምቀኝነቱ አነሳስቶት ሸሩን ተግባራዊ ሲያደርገው፣ ከዛ በፊት ግን ሊመጣ የሚችል ሸሩን ወደ ዐመል ወደ ስራ እስካለወጠው ድረስ ሊመጣ የሚችለው ሸር ቀለል ያለ ደካማን። ስለዚህ በሽታው ያለበት ሰው የሐሰዱ ስሜት ውስጡ ላይ ሲፈጠር ውስጡ ላይ አምቆ ለመያዝ መሞከር አለበት። ከራሱ ታግሎ ለማጥፋት መሞከር አለበት። አምቆ መያዝ አለበት ማለት ይሄ ኸላስ ጥሩ ነገር ነው ብሎ ውስጡ ላይ ሊያኖረው ሊያደልበው ይገባል ማለት አይደለም። ወደ ንግግር ወደ ተግባር ከማውጣት ይልቅ ነፍስያው ላይ አፍኖ ይዞ ሊታገል በመቀጠል ምናነሳቸው ምንጠቅሳቸው አይነት መድኃኒቶችን ሊጠቀም ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ከማ ፊማ ሩዊየ ዐንሁ ኢዛ ሐሰድተ ፈላ ተብጊ ብላ፣ ከተመቃኘህ ድንበር አትለፍ ብላ፣ ሰዎች ላይ ጥቃት አታድርስ ብላ። ያኒ ሐሰዱ ምቀኝነቱ ከራሱ አልፎ ከልቡ ወጥቶ በምላስ ሊገለጽ በእጅ ሊተገበር አይገባም። ድንበር ማለፍ፣ ለሌሎች ሸር ማሰብ፣ ሌሎችን ማጥቃት የአይሁዶች መለያ ነውና። አመል ሙእሚን ነፍሱን ይታገላል። ሐሰድን ለማጥፋት የሚረዱ ነገሮችን ሁሉ ያደርጋል። ኢዛ ሱረቱ አልፈለቅን በቀራን ቁጥር ومن شر حاسد إذا حسد ባለን ቁጥር ከሐስድ በሽታ አላህ እንዲጠብቀን በምንጠይቀው ልክ እኛም የእንዲህ አይነቱ በሽታ ተጠቂ ሆነን ሌሎችን እንዳናጠቃ ዱዓ ልናደርግ ይገባናል። ምክንያቱም ሐሰድ ቀደም ሲል እንደጠቀስነው ምድር ላይ ለመጀመሪያ ጊዜ የተፈጸመ ወንጀል ነው። ሰማይ ላይ ለመጀመሪያ ጊዜ የተፈጸመ ወንጀል። የነዚህ ለመጀመሪያ ጊዜ የተፈጸሙ የሐሰድ መዘዞች እስከ ዛሬ ተርፈውናል። እስከ ዛሬ መዘዛቸው ለሌሎች ተርፏል። አላህ ተባረከ ወተዓላ ለአደም የሰጣቸውን ከራማ ክብር መላኢካ ማሰገዱ፣ አላህ አደምን በእጁ መፍጠሩ የአላህ ኒዕማ ነበር። ኢብሊስ ለአደም የሰጠኸውን አይነት ክብር ስጠኝ ብሎ አላህን ቢጠይቅ የአላህ ረሕመት ሰፊ ነው። አደም ተደርጎለታል እንጂ ያደረገው ነገር የለም። የተደረገለትን አካል መመቅኘት አድራጊውን መቃወም ነው። የተደረገለትን አካል ባለጸጋውን ባለ ኒዕማውን መመቅኘት እሱን ለማጥቃት ለመጉዳት መሞከር ኒዕማውን የሰጠውን አካል መቃወም ነው የሚሆነው። ወሀከዛ የኢብሊስ ሐሰድ ምቀኝነት ኢብሊስን የጎዳውን ያክል አደምን አልጎዳቸው። ለተወሰነ ጊዜ ወደ ምድር እንዲመጡ አደረጋቸው። መምጣታቸውን ብዙ ኸይር ተገኝተዋል። ብዙ ልጆቻቸው ኸይር ሰርተዋል። ምድር ለምታለች። ብዙ ነቢያትን ወልደዋል። ኢብሊስ ግን ምቀኝነቱ ለዘልዓለም ከአላህ ረሕመት እንዲነፈግ አድርጎታል። ለዘልዓለም በሙእሚኖች አንደበት እንዲረገም አድርጎታል። ስለዚህ ሐሰድ ራስን መበደል ነው። ሌሎች አላህ ያዛቸው ሰዎች እሺ ብለው ስጁድ እንዳደረጉት ኢብሊስ ስጁድ ቢያደርግ ተንኮል አነሳስቶት ብዙ ወንጀል ውስጥ ባልገባ ነበር። እሺ ብሎ ስጁድ ቢያደርግ። فالله تبارك وتعالى أسأل أن يعيذني وإياكم من شر حاسد إذا حسد ومن شر النفاثات في العقد إنه على كل شيء قدير وبالإجابة جدير والله تعالى أعلم። ዛሬ በዚህ እናበቃና በቀጣይ ደርስ የሐሰድ መንስኤዎችን፣ የሐሰድ ፈውስና መድኃኒቶችን እንደዚሁ ደግሞ የሐሰድ
بسم الله الرحمن الرحيم. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد.